የኢትዮጵያ ንጉሠ ነገሥት ከውጭ ሀገር መንግሥት ጋር የሚያደርገውን ማንኛውም ግንኙነት በጣሊያን መንግሥት በኩል ብቻ ሊያደርግ ይገባዋል። ይህ አንቀጽ እጅግ አከራከረ፣ አነጋገረ። ይህም ብቻ አይደለም፣ ጦራም አዘዘ። የኢትዮጵያ ንጉሠ ነገሥት ከውጭ ሀገር መንግሥት ጋር የሚያደርገውን ማንኛውም ግንኙነት በጣሊያን መንግሥት በኩል ብቻ ሊያደርግ ይገባዋል። ይህ አንቀጽ እጅግ አከራከረ፣ አነጋገረ። ይህም ብቻ አይደለም፣ ጦራም አዘዘ።
ማለት የሮማው ንጉሠ ነገሥት ከውጭ ሀገር መንግስታት ጋር የሚያደርጋቸው ግንኙነቶች በኢትዮጵያውያን በኩል ይሆናል ማለት ነው። አየህ፣ የራስ ሲሆን እንደሚንጥና እንደሚያንቀጠቅጥ፣ እኛ ደግሞ ከዚህም በላይ ሀገር ፍቅር፣ የሚስት ክብር፣ መቃብር አቃፊነት ይገባል። አንተ ግን ስልጡን ስላይደለ አይገባም።
ታላቁ የጣሊያን ዜጋ ያሰለጠነ ጃንሆይ እንዴት ዘመኑ እኛ እኮ ስልጡንና የአሪፍ ሰዎች ነን።
አየህ፣ የአንተ ስልጣኔ ይህ ማንም ሰው ከማንም ሰው አይበልጥም። ማንም ሰው ከማንም ሰው አያንስም። ትንሽ ቋንቋ ትልቅ ዘር፣ ትልቅ ቋንቋ ትንሽ ዘር። ዓለም በእኩል መሰረት ላይ የተጣለች መርከብ ነው።
እኔ የአበሻ የትህትና philosophy አይገባትም። እኔ የታላቋ የጣሊያን ዜጋ ነኝ። ንጉሳችንም ትልቅ ነው። አንቀጽ 17 ለኢጣሊያ የኢትዮጵያ ሞግዚትነት በጣም በጣም ይጠቅማታል።
እኛ ለራሳችን እንመካለን፣ የሀገራችንን ክብር እናስጠብቃለን። ኢትዮጵያ የኢጣሊያን አጋርነቷን እንጂ ሞግዚትነቷን አትፈልግም።
እቴጌ፣ ይህ ካላስማማ ሌላ ሀሳብ ማምጣት ይቻላል።
ኮበላ እንስማ፣
አንቀጽ 17 በሌላ አንቀጽ ይቀየር ነው የሚለው።
ጎብል ተብሎ ይረገጥ፣ ምን ተብሎ ይሻሻል?
እርሶ ከፈቀዱ ተብሎ ይጻፋል። የኢትዮጵያ መንግስት ጥገኝነት ቢፈልግ
ምናልባትም ጨምር።
እሺ፣ የኢትዮጵያ መንግስት ጥገኝነት ቢፈልግ ምናልባት ከኢጣሊያ መንግስት ውጭ ሌላ መምረጥ አይችልም በሚለው ይተካ።
ቶክታካ ዛንኪ የሚያጓት የለም። እንደው በአጭሩ ኢትዮጵያ በኢጣሊያ ጥገኛ ስላለመሆኗ ታሳውቃለች ብትል አይሻልም?
ይበቃል። ለዛሬው እዚህ ላይ ይበቃል። እኛ የራሳችንን መልስ እናደርጋለን። እናንተም የራሳችሁን እንደፍጥርጥራችኋል። በየርዕሱ መነሻ ላይ ግን ኢትዮጵያን በተመለከተ ጉዳይ ስታረቁ ኢትዮጵያ የጣሊያንን የአክብሮትና የወዳጅነት ተቋም አጥብቃ እንደምትጠብቅ ጻፉ። የውጫሌውን በተመለከተ፣ በተለይም አንቀጽ 17ን በተመለከተ ያለፈውን 2 ዓመትም ሆነ መጪው 3 ዓመት፣ በጥቅሉ የሁሉን 5 ዓመት ኢትዮጵያ ለማወቋን ታስታውቃል።
የአንቀጽ 17 ጉዳይ ለመጪ 3 ዓመት አይነሳም ማለት ነው ግርማዊነቶ?
አይደለም ለመጪው 3 ዓመት፣ ለመጪው 3 ደቂቃ የሚሆነውን አንተም እኔም አናውቅም። ሁላችሁም በየፊናችሁ አሁን እንደተነጋገርነው አድርጋችኋል። ሀሳቡ አንድ ሲሆን እኛም ማህተምና ፊርማችንን እናሰፍርበታለን። ለዛሬው እዚህ ላይ ይበቃል።
ንጉሥ ሆይ ሺህ ዓመት ይንገሱ። እንደው ከምስራቅ ይሁን ከኢትዮጵያ ይሁን አንዳች ነጭ እበር ቆሟል። ፍቃዱ ከሆነ ይግባ።
ማነኝ ይላል?
ኧረ እንደው እኛው መዳፋሽ አሁን ነግሮኝ እንደው ምላሴ ላይ ነበረች። ማን ነበር ማን ነበር? አንቶኒ።
ዓለም በእኩል መሰረት ላይ የተጣለች መርከብ ነች።
እኔ የአበሻ የትህትና philosophy አይገባትም። እኔ የታላቋ የጣሊያን ዜጋ ነኝ። ንጉሳችንም ትልቅ ነው። አንቀጽ 17 ለኢጣሊያ የኢትዮጵያ ሞግዚትነት በጣም በጣም ይጠቅማል።
እኛ ለራሳችን እንበቃለን፣ የሀገራችንን ክብር እናስጠብቃለን። ኢትዮጵያ የኢጣሊያን አጋርነቷን እንጂ ሞግዚትነቷን አትፈልግም።
እቴጌ፣ ይህ ካላስማማ ሌላ ሀሳብ ማምጣት ይቻላል።
ኮበላ እንስማ፣
አንቀጽ 17 በሌላ አንቀጽ ይቀየር ነው የሚለው።
ጎብል ተብሎ ይረገጥ፣ ምን ተብሎ ይሻሻል?
እርሶ ከፈቀዱ ተብሎ ይጻፋል። የኢትዮጵያ መንግስት ጥገኝነት ቢፈልግ
ምናልባትም ጨምር።
እሺ፣ የኢትዮጵያ መንግስት ጥገኝነት ቢፈልግ ምናልባት ከኢጣሊያ መንግስት ውጭ ሌላ መምረጥ አይችልም በሚለው ይተካ።
ቶክታካ ዛንኪ አባት ይለኛል። እንደው በአጭሩ ኢትዮጵያ በኢጣሊያ ጥገኛ ስራ ለመሆኗን ታሳውቃለች ብትል አይሻልም?
ይበቃል። ለዛሬው እዚህ ላይ ይበቃል። እኛ የራሳችንን መልስ እናደርጋለን፣ እናንተም የራሳችሁን እንደ ፍቅር ጥላችኋል። በየርዕሱ መነሻ ላይ ግን ኢትዮጵያን በተመለከተ ጉዳይ ስታረቁ ኢትዮጵያ የጣሊያንን የአክብሮትና የወዳጅነት ተቋም አጥብቃ እንደምትጠብቅ ጻፉ። የውጫሌ ውል በተመለከተ በተለይም አንቀጽ 17ን በተመለከተ ያለፈውን 2 ዓመትም ሆነ መጪው 3 ዓመት በጥቅሉ የሁሉን 5 ዓመት ኢትዮጵያ ለማወቋን ታስታውቃል።
የአንቀጽ 17 ጉዳይ ለመጪ 3 ዓመት አይነሳም ማለት ነው። ቅድመ አይመጣም።
አይደለም ለመጪው 3 ዓመት ለመጪው 3 ደቂቃ የሚሆነውን አንተም እኔም አናውቅም። ሁላችሁም በየፊናችሁ አሁን እንደተነጋገርነው አድርጋችኋል። ሀሳቡ አንድ ሲሆን እኛም ማህተምና ፊርማችንን እናሰፍርበታለን። ለዛሬው እዚህ ላይ ይበቃል። እንጦጦ ማርያም ደስ ታሰኝ፣ እሷ የምስራች ትበል። የዘራው ችግኝ ከያዘልህማ የምንወደውን የአዲስ አበባ ከተማ በማገዶ ቀጥለን ከመሰለትና ወደ አዲስ ዓለም ገና አዲስ ወደ ቆረቆረው ከተማ ከመሄድ አዳንከን። እሷ ቸር ወሬ ታሰማ። ናሳበኝ ልጄ ኢንጂነር ናሳበኝ። በነገዋ አቃቤ ሰዓት ጉባኤ ተገኝተህ የሊቀ መኳስነት ማዕረግ ትሾማለህ። እንደው ግን ያ ሳሊምቢኒ የሚሉት ጣሊያኖች በተደራቢ ቆንስላነት ከምጽዋ ወደዚህ ያሸጋገሩት ያ ሽንድልድይ ጉዳይ ከምን አደረሰው?
ገና የከብቱ ነው ጃንሆይ። የተለመደ መገናኛ አንቀጽ 17ን ሰበብ በማሳበብ ላይ ነው። በዚህ አንቀጽ ምክንያት ከውጭ ሀገር የምናስመጣቸው የብረት ኢንጂነሮች የከተማው ታላላቅ ነጋዴዎች ለማስመጣት
በቃ በቃ። ቀድሞውኑ ማን ፈቀደልህና ነው ሰው ላይ ገባው? ይሄ እኮ የተቀባው የምኒልክ እልፍኝ የጣሊያን ሸክላ መሰለህ። አንተ ስትሆን ማን አባህ ፈቀደልህና ነው ከኪነ ጥበቃ ሰው ላይ ገባው?
ራሱ ቆንታንቴሎኒ ነው ተሰጥቷል ያለኝ።
ይበቃል መኮንን፣ ይበቃል። አንቶኖሊ፣
በእርግጥ እኔ ሴት ነኝ። በሀገሬ የመጣ ግን ድርድር የለኝም።
መከላከያ ጦር በባለ የተበጀ ጥሩና የፊት መሸፈኛ ተዘጋጅቷል። ልዑል ራስ መኮንን ከኦሮሞና ከደቡብ የሰበሰበውን 8,000 ፈረሰኛና እግረኛ ጦር ይዞ በአዲያሩ በኩል ይገባል። ራስ መንገሻ ዮሐንስ ከራስ ወልና ከራስ አጎስ ጋር በሸዊት በኩል ከ3,000 ወታደር ጋር ይዘምታል። በዚህ ግንባር ዋግሹም ባንጉር ከ6,000 ወታደር ጋር ሽፋን ይሰጣል። ራስ ወልና ራስ መንገሻ አቲከም ከ6,000 ወታደር ጋር በባይ ተራራ ጠላትን ሰቅጥቶ ሲይዙት፣ እኔ የምራው 6,000 ወታደር ደግሞ በፊት ለፊት ውጊያ ምሽግ ሰብሮ ይገባል። ይህ ነው እንግዲህ ጃንሆይ። እንደው ፊታውራሪ፣ ለዚህ አንድ እፍኝ ነጭ ነጫጭባ ሕዝብ የመኮንን መዳፍ መች አነሰ? አንድ እፍስ አርጎ አይገባው ይህ ሁሉ ወታደር ምን ያደርጋል?
እውነት ነው ጃንሆይ፣ መሪቶ ይላል።
አዋጁ የዝናው ሁሉ በንጉሥ አዋጅ ቤቱን፣ ሚስቱን፣ ልጁን፣ እርሻውን ሳይል ሁሉን ነገር ያሳያል። ጦርነቱን ግን አቆመ። ጀግናው የአበዛ ምስጋው በማድረጉ ክላሽን እንኳን በአግባቡ ሳይወረውር በልዑል በመርፌ እንደ ሉቃስ እንደየተረጨ ጠላትን አባረረ። በፊት ለፊት ውጊያ በሻምላ ከመትረየስ የታጣ እርሳስ እያስጣለ የጠላትን አንገት በሸበሸ። ፀሐይ ማቆልቆል ጀመረች። እሁድ የካቲት 23 ቀን 1882፣ 12 ሰዓት ምሽት ላይ ዘመት ነገር ቢኖሩ ማታ በቃ። ድሉ 100% በእግዚአብሔር ረዳትነት የኢትዮጵያ ሆነ።
በጦርነቱ ከወራሪ ጠላት 7000 ወታደሮች ሲሞቱ 1500 ቆሰሉ፣ 3000 ተማረኩ። ከኢትዮጵያ በኩል 6000 ሲሞቱ 8000 ቆሰሉ። አንዳች የተማረከ ወታደር አልነበረም። ዋ አድዋ የጥቁሩ ሕዝብ የድል ቀን! ዋ አድዋ!